ሰላም እግዚአብሔር ከሁላችሁ ጋር ይሁን። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ሰንብታችኋል? አሁን የምንገኘው በዋሽንግተን ዲሲና አካባቢው በሜሪላንድ ግዛት ሃይስቪል ከተማ የቀድሞ ስሙ ኬማርት በሚባለው ሱፐርማርኬት ውስጥ ነው። ይህ ቦታ ኬማርት ይባላል። የቀደመ ግብሩ በየዕለቱ በመቶ ሺዎች የሚቆጠሩ ሰዎች እየገቡ ሸቀጣሸቀጦችን የሚገዙበት ቦታ ነበረ። በስፋቱ እጅግ በጣም ሰፊ የሆነና ግዙፍ አዳራሽ ነው። በዛሬው ዕለት ግን በዋሽንግተን ዲሲና አካባቢው የምትገኘው፣ በሜሪላንድ ግዛት የምትገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኆኅተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን ይህንን ቦታ ንብረቷ አድርገዋለች። የቁልፍ ርክክቡም ተከናውነዋል።
And I'm happy to turn over the keys to the property.
ይህ ቦታ እንደምትመለከቱት የተወደዳችሁ ተመልካቾቻችን እንግዲህ የቀደመ ስሙ ኬማርት ይባላል። ከዛሬ ጀምሮ ግን የኆኅተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የሚያርፍበት ይሆናል። በስፋቱ 13 ኤከር ቦታ ነው። እንዲሁም ደግሞ እንግዲህ ይሄ ምን ማለት ነው ሲባል ለእያንዳንዳችን ሊገባን በሚችል መልኩ ወደ አምስት የእግር ኳስ ቦታ ሊሆን የሚችል ቦታ እንደሆነ ነው መረዳት የቻልነው። ይህ ቦታ ከህንፃ ቤተ ክርስቲያኑ ከመስራትም ባሻገር ለልጆች ትምህርት ቤት፣ ለመሰብሰቢያ አዳራሽና ለሌሎች አገልግሎቶች የሚውሉ ልዩ ልዩ ክፍሎች ሊኖሩት እንደሚችሉም ተገልጿል። እንዲሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናት በተለይም በአሜሪካ ሀገር የሚገኙ አብያተ ክርስቲያናት ያለባቸው ትልቁ ችግር የ parking ችግር መሆኑ ይታወቃል። ይህ ቦታ ከ850 በላይ የሚሆኑ መኪናዎችን በአንድ ጊዜ የሚያስተናግድ በመሆኑ ይህንንም ችግር እንደሚቀርፍ ምዕመናኑ በደስታ ሲገልጹት ነበረ። በአጠቃላይ ዛሬ እንግዲህ የቁልፍ ርክክቡ ተፈጽሟል። ይህንን ስነ ስርዓት እኛ ደግሞ ወደ እናንተ አቅርበነዋል። ተከታተሉት።
ቀጥታ ፊርማው ይጀመራል። I think now we can start the signing ceremony.
This must be a very exciting day for the church. This is a wonderful opportunity for the church to expand its base and move forward. As you know, they're purchasing the former Kmart facility just next door. The purchase price for the property is $12,500,000. The loan, the mortgage that Mr. Nam and his bank is lending is $11,736,000. The construction part of the loan and the renovation of the property is $1,280,000, and there is a reserve for the payment of interest of $610,000. This is a very large purchase. It's a very wonderful purchase to move forward, and I have the good pleasure of announcing that the seller has already signed the deed. And so after we finish this signing ceremony, the sale will be completed.
ለዚህ ላደረሰን በሰላም በጤና፣ ለዚህ ላደረሰን በሰላም በጤና፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና።
Church in this historic purchase. And I have here today a copy of the deed that transfers title from the seller, BR Hyattsville LLC, to your church. I won't bore
የፊርማ ስነ ስርዓቱ ተጠናቋል። እግዚአብሔርን እናመስግን። ዛሬ የተፈራረምነው ፊርማ የገዛነው ንብረት ምንድን ነው የሚለውን የህንፃ ግዢ ኮሚቴ ሰብሳቢ ወንድማችን አቶ መስፍን ተስፋዬ አጠር ያለ ሪፖርት ያቀርብልናል። ከዚያ ቀጥሎ ወደ ሌሎች እንሄዳለን። ወደ መስፍን ልውሰዳችሁ።
ቤተ ክርስቲያናችን የ6411 ሪግስ ሮድ ህንፃ ግዢን ለማካሄድ የንብረቱ ባለቤት ለነበሩ ሻጮች ለመግዛት ፍላጎት እንዳላት ባለፉት 3 ዓመታት ጀምሮ ጥያቄያችንን በተለያየ መልኩ ስናቀርብ ቆይተናል። ሆኖም ግን እግዚአብሔር የፈቀደ ቀን ሲደርስ የግዢ ጥያቄውን ለሻጮች በአዲስ መልኩ ለማቅረብ የሰበካ አስተዳደር ጉባኤ ህንፃ አገልግሎቷ እያደገ ላለችው ቤተ ክርስቲያናችን እንደሚያስፈልግና አገልግሎቷ በበቂ መልኩ ለማሳካትና እየተከሰተ ያለውን የቦታ ጥበት መቅረፍ እንደሚያስፈልግ በጽኑ በማመን በ2016 ዓ.ም. እንደገና ዋጋ ለመስጠት ወሰነ። በተጨማሪ ለህንፃ ግዢ የቀረቡ ተወዳዳሪዎች እየቀረበ የነበረው የዋጋ መጠን ጭማሪ በማየት እንዴት ተወዳዳሪ ሆነን መቅረብ የምንችልበትን መንገድ በመወሰን ጠቅላላ ጉባኤ የጉዳዩን ወቅታዊ ሁኔታ ተገንዝቦ በመወያየት የመጨረሻ ውሳኔ እንዲሰጥና የቀረበው የዋጋ መጠን እንዲጸድቅ ቀርቧል። ጠቅላላ ጉባኤው በ September 1 2014 የቀረበለትን ጥያቄ አጽድቋል። ሰበካ ጉባኤውን በጸደቀው መሰረት ወደ ስራ ገብቷል። ጠቅላላ ጉባኤው በሰበካ አስተዳደር ጉባኤ ሲቀርብለት በከፍተኛ ቁጭትና መነቃቃት ግዢው እንዲሳካና ወዲያውኑ የሚያስፈልገው የ cash ገንዘብ መጠን እንዲሟላ የገንዘብ ምንጮች ማድረግ እንዲጀምር ውሳኔ አስተላልፏል። አባላቱም በታቀዱት የገንዘብ ማሰባሰቢያ መንገዶች ሁሉ በንቃትና በመንፈሳዊ መነሳሳት በአጭር ጊዜ ውስጥ ለቅድሚያ ክፍያ ማሟሊያ የሚሆነውን 700 ሺህ ዶላር በላይ ማሰባሰብ ተችሏል። በተጨማሪ በሰበካ ጉባኤው ቀርቦ የነበረው አባላት በቋሚነት አስራታቸውን እንደ ገቢያቸው መጠን ከአካውንታቸው በቀጥታ እየተቆረጠ ለቤተ ክርስቲያኒቷ ገቢ እንዲሆንና ወደፊትም ቤተ ክርስቲያኒቷ በየወሩ ለ mortgage ክፍያ የሚሆን ገቢ እንዲገኝ ወስኖ ተግባራዊ ሆኗል። ብዛት ያላቸው አባላት ይህንን የቋሚ ክፍያ ከዚህ በፊት ይከፍሉ ከነበሩት መጠን በማሳደግና ለሌሎች ከዚህ በፊት የተለያዩ መልኩ ክፍያቸውን ሲፈጽሙ የነበሩ አባላትም የቋሚ ክፍያ ACH በመሙላት ቃል ገብተዋል። አዳዲስ አባላትም ወደ አሰራሩ ተቀላቅለዋል። የቤተ ክርስቲያኗ አባላት ከላይ በተገለጸው መልኩ ይሁንታቸውን ከሰጡ በኋላ እና የሰበካ አስተዳደር ጉባኤ የግዢ ሂደቱን ለማቀላጠፍ ከዚህ በፊት አቋቁሞ የነበረውን የህንፃ ግዢ ኮሚቴ በተሻለ መልኩ በማጠናከር በስሩ የገንዘብ አሰባሳቢ፣ የጥናት ክፍልና የቴክኒክ ንዑስ ኮሚቴዎችን በማዋቀር ወደ ስራ ገብቷል። በውሳኔው መሰረት ቤተ ክርስቲያናችን ለሽያጭ 12 ሚሊዮን 500 ሺህ ዶላር ዋጋ ለመስጠት ለአበዳሪ ባንኩ ሜን ስትሪት ባንክ በኩል የቤተ ክርስቲያኒቷን የመበደር አቅምና ሌሎች መሟላት የሚገባቸውን ዝርዝር መስፈርቶች የማሟላት ስራዎችን መስራት የተጀመረ ሲሆን፣ ባንኩ የግዢ ውል ሂደቱን ለማስጀመር የሚሆን ማረጋገጫ ወይንም letter of intent ከሰጠ በኋላ በ August 22 2024 ለሻጮች የተሰጠውን ዋጋ በሻጮቹ በኩል ተቀባይነት በማግኘቱ የመግቢያ ሰነድ ውል ማዘጋጀት በመጀመር በርካታ ስብሰባዎችን ማድረግ የመጨረሻ የሻጭ የግዢ ውል ሰነድ October 4 2024 ላይ ተፈርሟል። የሜን ስትሪት ባንክ ከአጠቃላይ የመግዣ የከፊል የማደሻ ወጪን ጨምሮ ቅድም ሲነገር እንደሰማችሁት 14 ሚሊዮን 670 ሺህ ዶላር ውስጥ 80 ፐርሰንቱን ብድር ሰጥቷል። በገንዘብ መጠን 11 ሚሊዮን 736 ሺህ ማለት ነው። ከባንኩ በብድር የተገኘ ሲሆን ከቤተ ክርስቲያን ወጪ ደግሞ 20 ፐርሰንቱን የተከፈለ ሲሆን ይሄም 2 ሚሊዮን 934 ሺህ ዶላር ይሆናል። በመልካም መንፈሳዊ መነቃቃት የተጀመረው የቤተ ክርስቲያኒቷ አባላትና የሰበካ አስተዳደር ጉባኤ ሀሳብና ጥረት ተሳክቶ ለዛሬ የመጨረሻው የህንፃ ግዢ ፊርማ ቀን ላይ ደርሰናል። እግዚአብሔር አምላካችን የተመሰገነ ይሁን።
አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለብዙዎቻችን ህልም የነበረውን እውን አድርጎ ላሳየን በመለኮቱ አምላካችን በቸርነቱ አባታችን ለሆነው ለልዑል እግዚአብሔር ክብር ምስጋና ይግባው። ብፁዕ አባታችን አቡነ ፋኑኤል የገጠመንን ፈተና በጸሎትና በትዕግስት እንድናልፍ ለሰጡን ምክርና የግዢው ሂደት በሰላም እንዲጠናቀቅ ጸሎቶ ስላልተለየን በደብሩ ካህናትና ምዕመናን ስም ከፍ ያለ ምስጋና ማቅረብ እወዳለሁ። እግዚአብሔር ረጅም ዕድሜን ከጤንነት ጋር ሰጥቶ በሀገረ ስብከቶ እንዲያጸናልን ጸሎታችንና ምኞታችን ነው። የተወደዳችሁ የደብሩ ካህናትና ምዕመናን ዓይናችሁን እንኳን ስጡ ብትባሉ ከመስጠት ወደኋላ የማትሉ፣ ይህን ያለንበትን ሕንፃ በአጭር ጊዜ ከዕዳ ነፃ በማድረግ ብዙዎችን ያስደመመ ተግባር የፈጸማችሁ፣ አሁንም ደግሞ እጅግ አስደማሚ በሆነ ጥብዓት በውጭው ዓለም ባለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የመጀመሪያ የሚሰኝ መጪው ትውልድ ሲያዘክረው የሚኖር ከፍተኛ ዋጋ ያወጣ ንብረት ለመላው የተዋሕዶ ልጆች አበርክታችኋልና እንኳን ደስ ያላችሁ። የሄይማን ሪያሊቲ ኃላፊነቱ የተወሰነ የግል ድርጅት associate broker አቶ ኪሮስ አስማማው ይህ ታላቅ ንብረት እጃችን እንዲገባ ከመነሻው እስከ መጨረሻው ትዕግስትን ተላብሰው በልዩ ትጋት ይህ ንብረት እጃችን እንዲገባ ያደረጉትን ጥረት ሳናመሰግን አናልፍም። እግዚአብሔር ቤተሰቦንና ስራውን ይባርክልዎት። I'd like to express my gratitude to Mr. Edward Num, the Vice President of Main Street Bank, who has diligently worked with us on the loan approval process. Mr. Edward has been not only our loan officer, but also our advocate in the entire process. Thank you very much for trusting us and working with us. I would also like to express my heartfelt thanks to Mr. Casey Aiken, our attorney from Moses and Aiken LLC and the title company. Mr. Casey has been a dedicated legal counsel throughout the entire process of acquiring this building, providing us with tremendous legal support. Thank you very much, and may God bless you, Mr. Casey. በአጠቃላይ የደብሩ ሰበካ ጉባኤ አስተዳደር፣ የስራ አስፈጻሚ፣ ማህበረ ካህናት፣ የደብሩ ሰንበት ትምህርት ቤት፣ የህንፃ ግዢ፣ የቴክኒክ፣ የገንዘብ አሰባሳቢ፣ የ feasibility study ኮሚቴ አባላት እንዲሁም በደብራችን ስር ያላችሁ የኪዳነ ምሕረት፣ የቅዱስ ያሬድና የቅዱስ መርቆሬዎስ የጽዋ ማህበራት በሙሉ ጊዜያችሁን፣ ገንዘባችሁን፣ እውቀታችሁን ሳትሰስቱ በመለገስ የሁላችን ምኞት እንዲሳካ ያደረጋችሁት ጥረት ለፍሬ በቅቷልና እንኳን ደስ ያላችሁ እያልኩ ብፁዕ አባታችን እንዲመርቁልን በረከቶንም ቡራኬውንም እንዲሰጡልን በታላቅ ትህትና እጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ መልአከ አርያም፣ እዚህ ታላቅ ደብር አስተዳዳሪ፣ ሀገረ ስብከታችን ዋና ጸሐፊ፣ ክቡራን የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ምዕመናን፣ ሰንበት ትምህርት ቤት ዘማሪያን፣ ወጣቶች ሁላችሁም በዚህ የተገኛችሁ ሁሉ እንደምን ዋላችሁ? እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ በዚህ ዕለት ይህንን ታሪካዊ የሆነ ክንውን እንድናይና የዚህም ክንውን አካል እንድንሆን ለሁላችንም ለፈቀደልን አምላክ ክብርና ምስጋና ለሱ ይሁን። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እግዚአብሔር የተመሰገነ ይሁን። ይህ ደስታ የእናንተ ብቻ ደስታ አይደለም። ይህ የዛሬው ደስታ የመላ ኢትዮጵያውያን በሀገር ውስጥም በውጭ ዓለም በሁሉም ከሰሜን እስከ ምስራቅ ከምዕራብ እስከ ደቡብ ያሉ ሁሉ በጠቅላላ ደስታ ነው። ይህች ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አካል ናት። ስለዚህ ሁላችንም ደስተኞች ነን። እግዚአብሔር ይህንን ለቤተ ክርስቲያናችን ስላደረገ፣ ለሀገራችን ስላደረገ፣ ለእኛ በእምነቱ ውስጥ ላለነው ብቻ ሳይሆን በሌሎች እምነት ላሉትም ኢትዮጵያውያን በእስልምናውም በፕሮቴስታንቱም በካቶሊክም ያሉ ሁሉ የሁሉም ደስታ ነው። ይሄ ትልቅ ደስታ ነው። ይሄ የሀገር ሀብት ነው። ይሄ የሕዝብ ሀብት ነው። ይሄ የቤተ ክርስቲያን ሀብት ነው። ይሄንን የሰጠን እግዚአብሔር ነው። ከሰው አላገኘነውም። ሰው ይመኛል፣ ይፈልጋል። ነገር ግን ምኞትን እውን የሚያደርግ ደግሞ እግዚአብሔር ነው። እግዚአብሔር ልመናችሁን፣ ለቅሷችሁን፣ ፍላጎታችሁን ሁሉ ፈጸመ። ይህ ታላቅ ድንቅ ነገር ነው። እግዚአብሔር ዛሬ ያደረገልን ድንቅ ነገር ነው። በእውነት ይገርመኛል። ይህ ዘመን በተለይ በዚህ በሰሜን አሜሪካ ያለን ኢትዮጵያውያን ኦርቶዶክሳውያን ምን ያህል እግዚአብሔር ከኛ ጋር እንደሆነ የምናየው ታላላቅ አብያተ ክርስቲያናት እየተገዙ እየታነጹ ያለበት ድንቅ ጊዜ ነው። በእውነት የተለየ ወርቃማው ዘመን ነው ለኛ እግዚአብሔር እያደረገ ያለው። ይገርማቸዋል። አሁን በዚህ ዓመት እንግዲህ ይህንን በእኛ በኢትዮጵያውያን አቆጣጠር እንግዲህ አሁን ስንተኛ ወር ላይ ያለን ነው? ሶስተኛ ወር ነው አይደል ያለን? ሶስተኛ ወር ነው። አራተኛው ገባን። አሁን በዚህ በአራት ወር ውስጥ ማለት እኮ ነው አራት ቤተክርስቲያን ነው የተገዛው። አራት ቤተክርስቲያን ይሄው ዛሬ እዚህ እያከናወን ነው ያለነው። አሁን በዚህ በክንውን ላይ ነው። ባለፈው ወር የተክለ ሃይማኖት ቤተክርስቲያን እንዲሁ ተከታትለናል፣ በቦታው ተገኝተናል። ታላቅ ህንፃ ነው። ሁለት በሉ። ሶስተኛ በቨርጂኒያ የምስካየ ኅዙናን መድኃኔዓለም ቤተክርስቲያን በቅርብ ጊዜ ነው፣ ቀደም ብሎ ተቋቁሞ የነበረ በመሃል ተቋርጦ የነበረ እንደገና አገልግሎቱን ካስቀጠልን 3 ዓመት አይሞላም። ምን የመሰለ ህንፃ እንደ አቅማቸው ገዝተው አሁን የታህሳስ መድኃኔዓለም ሶስተኛው እሱ ይባረካል ይገባል ማለት ነው። አራተኛ ትላንትና ቅዳሜ ዕለት ሄጄ ያየሁት ሪችመንድ በዓታ ለማርያም ትልቅ ቤተክርስቲያን ገዝተዋል። እጅግ ትልቅ የሚደንቅ፣ እኔም እንዴት አድርገው እንደቻሉት ይገርመኛል። እና ተመልከቱ፣ በዚህ በ4 ወር ውስጥ አራት ቤተክርስቲያን። ይህም እውነት በጣም የሚደንቅ ነው። እግዚአብሔር ከኛ ጋራ ነው። አያችሁ፣ ምክንያቱም ቤተክርስቲያን ለማነጽ ከእግዚአብሔር ካልተፈቀደ እኮ እንደማይሆን ያው መጽሐፍ ቅዱስ ነው ማስረጃችን አይደለም? የነ ዳዊት ታሪክ ነው ማስረጃችን። በቃ እግዚአብሔር የፈቀድኩት ለገሌ ነው ካለ በቃ የእግዚአብሔር ፈቃድ ነው። ስለዚህ ለእኛ ለኢትዮጵያውያን በዚህ ዘመን ፈቅዶልን በየቦታው ታላላቅ ደስ የሚሉ ነገሮች እያየን ነው። ይህን ላደረገ አምላክ ክብር ምስጋና ይግባው፣ ክብር ይግባው። ስለዚህ በአንድ በኩል እኮ የሚታየው እኛ ኢትዮጵያውያን እዚያ በሀገር ቤት ያለን ባህሪያችን እዚያ አንድ መለወጡን እናያለን። ምንድን ነው? በሀገር ቤት ኢትዮጵያውያን ብድር አንወድም፣ አይደለም እንዴ? ብድር እንፈራለን። ከተበደርንም ቶሎ ለመክፈል ነው የምንቻኮለው። እንደው ከባንክ እንኳን ብትበደሩ ሀገር ቤት እርግጠኛ ነኝ በዛ ባንክ በኩል እንኳን ስታልፉ እንደ ሰበር አድርጋችሁ ነው አንገታችሁን የምታልፉት። እንደ ራሱ ህንፃው አንተ የሚል ነው የሚመስለው። እንፈራለን። አሁን ግን በዚህ ሀገር መጥተን ጎበዞች ሆነናል። አበረታቶናል እግዚአብሔር። አገሩም ያበረታታ ነው አይደለም እንዴ? Credit ከሌለው እኮ ምንም እንደ ሰውም አይቆጠርም። ከትንሹም ጀምሮ ተበዳሪ የሚከበርበት ሀገር ነው የመጣ ነው አይደለም እንዴ? አዎ የሚከበርበት ሀገር ነው እኮ። ስለዚህ በእውነት ይሄ ያኮራል። አሁን ይሄ ትልቅ ብር ነው ስንሰማ ያስደነግጣል። ነገር ግን ብዙዎች ስለሆንን በጣም ትንሽ ነው፣ በጣም ትንሽ ነው። ስለዚህ ይሄ ሁሉ የሚሰራው ደግሞ እኮ በየትኛውም አቅጣጫ እየተሰራ ያለ አሁን የነ መላከ ጽዮን ህንፃው በዲዛይኑ አልቆ ወደ ስራ ለመግባት ዝግጅት ላይ ናቸው። የዮሐንስ ይሄ ሁሉ እዛም ሂዱ እዛም ሂዱ እዛም ሂዱ አንድ ህዝብ ነው፣ አንድ ህዝብ ነው። እንደው ለአኗኗሩ እንደ አጥቢያችን እንደ አባልነታችን አንድ ቦታ ሁለት ቦታ ልንሆን እንችል ይሆናል እንጂ እንዲህ አይነት ጥያቄ ሲመጣ ሁሉም ነው እጁ የሚዘረጋው። ኪዳነ ምሕረት ይሄንን ጥሪ ስታቀርብ እኮ የኪዳነ ምሕረት አባላት እዚህ ሁልጊዜ የሚሳለቱ ብቻ አይደለም እኮ የተሳተፉት፣ ሁሉም ኢትዮጵያውያን ከ state እስከ state ከያቅጣጫው። ምክንያቱም ይሄ የሁሉ ደስታ ነዋ። ስለዚህ ነገም ያሉትን የሚገዙትንም የሚሰሩትንም እናንተ ናችሁ የምትሰሩት። ይሄን ሁሉ በእውነት እግዚአብሔር ስላስቻለን፣ ይሄን ለማድረግ ስላስቻለን፣ እሱ ስለፈቀደልን አሁንም በእውነት ክብር ለሱ ይሁን። ክብሩን ሁሉ እሱ ባለቤቱ ይውሰድ መድኃኔዓለም። ስለዚህ በርቱ፣ ደስ ብሎናል። እግዚአብሔር ዛሬ ባየነው ነገር ተደስተናል። እንግዲህ ብዙ ስራ ደግሞ እንደሚጠብቃችሁ ታውቃላችሁ። ነገር ግን ዛሬ ጀመርነው እንጂ አልፈጸምነው። አሁንም ወደዛው ነው የምንሄደው። እናየዋለን ህንፃውን። ብዙ ስራ ይኖራል። ነገር ግን ይቻላል። አዎ ይቻላል። ፈቅዷላ እግዚአብሔር በሩን ከፍቶታል። ስለዚህ እናንተም ደግሞ ሰጥታችኋል። እስቲ ምን ጎደለባችሁ? በሺህ የሚቆጠር 20፣ 30፣ 40፣ 50 ሺህ ዶላር ድረስ የሰጣችሁ ሰዎች ጎደለባችሁ? ልታረጉ የምትፈልጉትን ነገር ማድረግ አልቻላችሁም። በዚህ ምክንያት ፕሮግራማችሁ ተዛባ። አንድ ነገር ምክንያቱስ ለሚሰጥ እንደገና ይሰጠዋል፣ እጥፍ ሆኖ ይሰጠዋል። ብር ብቻ እኮ አይደለም የምንቆጥረው፣ ይሰጣል። ጤንነት ይሰጣል፣ ልጅ ይሰጣል፣ በረከት ይሰጣል። በብዙ መልክ እግዚአብሔር ይከፍላል። በብዙ መልክ እግዚአብሔር ይሰጣል። እድሜ ይሰጣል፣ እድሜ ይጨመራል፣ ጤንነት ይጨመራል። ይሄ ቀላል በረከት አይደለምና ብዙ እያተረፋችሁ ነው። በዚህ በውጭ ዓለም ያላችሁ ኢትዮጵያውያን ወገኖቻችን ኦርቶዶክሳውያን እያተረፋችሁ ነው፣ እየከሰራችሁ አይደለም። በብዙ ነገር እግዚአብሔር እየባረከን ነው። ደግሞም እግዚአብሔር በውጭ ዓለም ቤተክርስቲያኒቱን የበለጠ እያጸናት ነው። በራሷ ምድር ላይ ፈተና ውስጥ ነው ያለችው። በየዕለቱ ትሞታለች፣ በየዕለቱ ትቃጠላለች፣ በየዕለቱ ትሰደዳለች። ነገር ግን በውጭ ዓለም ደግሞ እንዲህ አድርጎ እግዚአብሔር እየጠበቃት ነው ቤተክርስቲያኒቱን። ይሄ ትልቅ ተስፋ ነው። ይሄ ትልቅ መታደል ነውና በእውነት ይሄ ደብር ከአስተዳዳሪው ጀምሮ ያላችሁ ካህናት፣ ምዕመናን ሁሉ በእውነቱ ትልቅ መታደል ነው። እግዚአብሔር አድሏችኋል። እግዚአብሔር በዚህ በረከት ባርኳችኋል። እግዚአብሔር እስከ መጨረሻይቱ እቅታ ድረስ ይህንን አንድነታችንና ፍቅራችንን ያጽናልን። በፍቅር ነውና የተጀመረው። እግዚአብሔር ፍቅር ሲኖር ነው ስራ የሚሰራው። ፍቅር ከሌለ እኮ በረከቱም አይኖርም። ስለዚህ በፍቅር በመናበብ ነው ይህንን ነገር ያደረጋችሁት። እግዚአብሔር አምላክ የተመሰገነ ይሁን። በእውነት ሁላችሁን ተመስግናችኋል። ተስማችሁ እየተጠራ ተነግሯል። እንደዚሁም ያሻሻጡንንም ያበደሩንም ምንም ብድርም ቢሆን ማግኘቱ ቀላል አይደለም እኮ። ያው መቼም ያው አናታችን ላይ ነው ጉብ የሚሉት፣ አይለቁንም። እንደ ዓለም ባንክ ምሕረት የለም አይደለም፣ ምሕረት አንጠብቅም። ስለዚህ ግን መገኘቱስ እግዚአብሔር ይመስገን እንደ እናት ጓዳ ገባ ብሎ አፈስ አድርጎ መውሰድስ ቀላል ነው? ይሄ ቀላል አይደለም። እና እግዚአብሔር ያደረገው ሁላችሁም ስማችሁ ተጠርቶ ተመስግናችኋል። በእውነት እግዚአብሔር በረከቱን ያብዛላችሁ። እግዚአብሔር ቤታችሁን በበረከት ይምላ። ደክማችኋል። በእውቀታችሁ፣ በገንዘባችሁ፣ በጉልበታችሁ፣ በጊዜያችሁ እንቅልፍ አጥታችኋል። በዚህ ጉዳይ ግን እግዚአብሔር ሁሉንም ነገር አድርጓልና ዛሬ ክብርና ምስጋና ለሱ ይሁን። አሁንም በዚህ በከተማችን በሀገረ ስብከታችን ያሉትን አብያተ ክርስቲያናት ያብዛልን። ራሳቸውን ያልቻሉትንም ራሳቸውን እንዲችሉ እግዚአብሔር እሱ ድጋፍ ይሁናቸው። የድንግል ማርያም ረድኤት በረከት አይለያቸው። እንጠንክር፣ አንድ እንሁን፣ እንበርታ። ከዚህ የበለጠ ገና እናያለን። ከዚህ የበለጠ ድንቅ ስራ እግዚአብሔር በእኛ ይሰራል። እናንተ ብቻ በተጠራችሁበት ዓላማ ጸንታችሁ ኑሩ። እግዚአብሔር የተመሰገነ ይሁን። ክብር ምስጋና ለሱ ይሁን። ሁላችሁንም እግዚአብሔር ይባርክ፣ ይቀድስ፣ መሻታችሁን ሁሉ መድኃኔዓለም ይፈጽምላችሁ። እግዚአብሔር ከእናንተ ጋር ይሁን።
እኛም በዚህ ቦታ ተገኝተን የምእመናኑን ደስታ የቤተ ክርስቲያኑን ካህናትና አስተዳዳሪ ጨምሮ እንዲሁም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤልም የተሰማቸውን ደስታ ሲገልጹ የነበረበትን ሂደት ወደ እናንተ ለማቅረብ ተዘጋጅተናል። እጅግ አድርጌ አመሰግናለሁ ብፁዕ አባታችን። እንግዲህ ዛሬ የተገኘን ነው ይህንን ኬማርት የተባለ ትልቅ ቦታ የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ግዥ ፈጽማ ርክክብ እየተደረገ ነው። ህዝቡም ደስታውን እየገለጸ ነው። እርስዎም በዚህ ስርዓት ተገኝተው ነበርና እንደው ምን ስሜት ሰጠዎት? በመጀመሪያ ደረጃ ይህንን ያህል ቦታ መግዛት መቻል ለምእመናኑ፣ ለደብሩ አስተዳዳሪዎችና ካህናት ምን መልእክት ይኖረዋል?
አዎ፣ እግዚአብሔር ይስጥልኝ። እንግዲህ ዛሬ በእኛ በኢትዮጵያውያን አቆጣጠር
ታህሳስ 7 2017 ዓመተ ምህረት ነው። 7 ፍጹም ቁጥር ነው። 17ም ያው በሰባት ነው መጨረሻው እና በዚህ ቀን እግዚአብሔር ረድቶናል፣ አግዞናል። የዚህ ኪዳነ ምሕረት በሜሪላንድ ይህ ቤተ ክርስቲያን ያው ከተቆረቆረ ትንሽ ጊዜያት ቆይቷል። አሁን ደግሞ ከምንም በላይ ደስ የሚለው እየተገለገሉ ካሉበት ቤተ ክርስቲያን አጠገቡ ነው። እንደው የ20 ሜትር የ30 ሜትር ርቀት በማይሞላ ቦታ ላይ ይህንን የመሰለ ትልቅ የገበያ ማዕከል የነበረ ቦታ በማግኘታቸው እኔ በጣም ፍጹም ተደስቻለሁ። በእውነቱ የቤተ ክርስቲያኑም አስተዳዳሪው ጀምሮ ያሉት አገልጋዮች፣ ካህናትና ወጣቱ ሰንበት ተማሪውም ምእመናኑም ጥንካሬ ነው የሚያሳየው። የወሰዱት ኃላፊነት ቀላል አይደለም። በትክክል ባላውቅም በወር ከ100,000 ዶላር ያላነሰ mortgage ነው የሚኖርባቸው። ይሄንን እንግዲህ እንከፍላለን ብሎ ፈርሞ መግባት ምን ያህል በእምነታቸው ያላቸውን ጥንካሬና ለቤተ ክርስቲያናቸው ያላቸውን ፍቅር የሚያሳይ ነው። ደስ ይላል። በዚህ ሰዓት እየተለመደ ነው በየቦታው እንደዚሁ ትልልቅ ገንዘብ። ድሮ 1 ሚሊዮን የሚደፍር የለም። ዛሬ ግን 10 ሚሊዮን ምናምን 15 ሚሊዮን ለኢትዮጵያውያን ቀላል ነውና ምን ያህል እንደሚቻል እግዚአብሔር እንደሚያስችል ትምህርት የተገኘበት ነው። ከዛሬ ካየነው ክንውን እጅግ በጣም ደስ የሚል ነው። እግዚአብሔር የተመሰገነ ይሁን። መላ ኢትዮጵያውያንን ያስደሰተ ነው። እኔም እንደ ሀገረ ስብከቱ ሊቀ ጳጳስ እድለኛ ነኝ። በዚህ ዘመን ብዙ አብያተ ክርስቲያናት እየተገዙ ብዙዎቹን በማየቴ የዚህ ታሪክም አካል በመሆኔ ፈጣሪን አመሰግናለሁ። እጅግ ደስተኛ ነኝ። የዛሬው ደስታ ፍጹም ነው።
እንግዲህ ይሄ ቦታ እጅግ በጣም ሰፊ ነው። በተለይ ከ parking አንጻርም ወደ 700 እና ከዛ በላይ የሆኑ መኪናዎችን የሚይዝ ነው። ለምእመናንም እጅግ በጣም ሰፊ ቦታ እንደሆነ ነው ቀደም ብሎ የተረዳን ነውና እንዲህ አይነት ቦታ ማግኘት በተለይ በሀገረ ስብከቶ ያሉ አብያተ ክርስቲያናት በጋራ ለሚያከብሯቸው በዓላት ምን ጠቀሜታ ይኖረዋል? እንደ ጥምቀት
እንግዲህ ያው ባለፈውም ገና እጃችን ሳይገባ መስቀልን የ2017 መስቀል ያከበርነው እዚህ ነው፣ እዚች ቦታ ላይ ነው። እግዚአብሔር ይመስገን። ይሄ እንግዲህ የአደባባይ በዓሎቻችንን በተለይ በሜሪላንድ እና በዲሲ አካባቢ ላሉ አብያተ ክርስቲያናት በቅርበት ላሉ 10 15 አብያተ ክርስቲያናት በህብረት ሆነው ሊያከብሩበት የሚችሉ፣ ጥምቀትንም እንደዚሁ ብርድም ቢሆን ውስጡ ሰፊ ስለሚሆን ሊያከብሩበት የሚችሉ ቦታ ነው። ሜዳ ፍለጋ ብዙ ገንዘብ ይወጣል፣ ብዙ ድካም ይደከማል። አሁን ግን የራሳችን አግኝተናል። ወደፊትም አብያተ ክርስቲያናቱ ተሰብስበው ተስማምተው ያው የሁሉም ፈቃደኝነትና ይሁንታ ስለሚያስፈልግ በጋራ ሆነው በዚህ ቦታ ላይ ብዙ አይነት የአደባባይ በዓላት ይከበራሉ የሚል እምነቱም ተስፋውም አለኝ። ስለዚህ ይሄ ከቤተ ክርስቲያኑ ባሻገር ለኢትዮጵያውያን community ጭምር ይሄ ሜዳው ብዙ ስራ ሊሰራበት ይችላል። የኢትዮጵያን ቀን ብለን ልናከብር እንችላለን። ተመሳሳይ ኩነቶች ሁሉ ሊደረጉበት ስለሚችሉ ቤተ ክርስቲያን ብቻ አይደለም፣ ይሄ ለኢትዮጵያውያን እንደ community center የሚሆን ነው ብዬ ነው ተስፋ የማደርገው።
በተለይ እንግዲህ የመጪውን ትውልድ ህፃናትን ቀርጾ ከማሳደግ አንጻር ከቤተ ክርስቲያንነቱም አልፎ ለትምህርት ቤትና ለሌሎች አገልግሎቶችም ሊውል የሚችል በዚህ በአሜሪካ ደረጃ በዋጋም በስፋትም ቁጥር አንድ ነው ማለት ይቻላል ይሄ ቦታና ከዚህ አንጻር ለልጆቹ፣ ለምእመናኑ፣ ለካህናቱ የሚያስተላልፉት መልእክት ካለ?
አዎ፣ እንግዲህ እንዳልከው ለተተኪ ትውልድ መቼም ትልቅ ተስፋ ነው። ትልቅ ቤት እንደመሆኑ መጠን ትምህርት ቤት ይኖራል፣ ከ daycare ጀምሮ ይኖራል ብዬ ተስፋ አደርጋለሁኝ። ያን ተተኪውን ትውልድ ደግሞ ቤተክርስቲያኑንም ሃይማኖትንም እንዲረከብ ካላደረግነው፣ አሁን እኮ እኛ የምንገዛቸው በየቦታው ታላላቅ ህንፃ ቤተክርስቲያናት እኮ ባዶ ስለሆኑ ነው የተሸጡት። ስለዚህ እኛም ካልሰራን ያው ተመሳሳይ እጣ ነው የሚኖረንና ጠንክረን እንድንሰራ ያስፈልጋል ማለት ነው። እኔ ተተኪውን ትውልድ በሃይማኖትም ጥሩ የሆነ ዜጋ እንዲወጣ ቤተ ክርስቲያኒቱ ትልቅ ኃላፊነት አለባት ብዬ አምናለሁና ትልቅ ነገር ነው መቼም ጠቅላላ ጠቀሜታው።
እጅግ አድርጌ አመሰግናለሁ ብፁዕ አባታችን። እንግዲህ ይህንን መቼም mortgage ኡን በመክፈልም በሌላም በኩል ሌሎች የአካባቢው ምእመናንም መሳተፍ እንዳለባቸው አምናለሁና ከዚህ አንጻር ለሁሉም ኦርቶዶክሳውያን ምእመናን መልእክት አስተላልፈው እንፈጽም።
ልክ ነው። ይሄ እኮ አዲስ አይደለም። ለምሳሌ ያህል በካሊፎርኒያ ያለውን ገዳም ሲገዛ እኮ በመላ ዓለም ያለ ነው እርዳታ ያደረገው። ስለዚህ ኢትዮጵያውያን ይሄ ተባብሮ መስራት ልማዳቸው ነው፣ ባህላቸውም ነው፣ ሃይማኖታዊ ግዴታቸውም ነው እና ይሄንንም ቤተክርስቲያን የነገሌ ተብሎ በውስን የሚቀመጥ አይደለም። የመላ ኢትዮጵያውያን ኦርቶዶክሳውያን ሀብት ስለሆነ፣ ኤርትራውያን ሀብት ስለሆነ ኤርትራውያኑም ኢትዮጵያውያኑም ተባብረው በአጭር ጊዜ ውስጥ የዚህም ቤተክርስቲያን ዕዳ ጨርሰን ወደ ሌላ ስራ እንሄዳለን ብዬ ነው ተስፋ የምናደርገውና ሁላችንም እግዚአብሔር ይረዳናል። መበርታት ብቻ ነው የሚያስፈልገው።
መላከ አርያም ቀሲስ ብርሃኑ ጉበና የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ዋና አስተዳዳሪ፣ በቅድሚያ እንኳን ደስ አላችሁ። ይህንን የመሰለ ቦታ እንግዲህ መጨረሻም ላይ የቁልፍ ርክክብ ዛሬ አድርጋችኋልና እንኳን ደስ አላችሁ።
እንኳን አብሮ ደስ ያለን።
እሺ፣ ይሄን ቦታ ለቅድስት ቤተክርስቲያን ንብረት ማድረግ ምንድን ነው የተለየ ስሜት የሚፈጥረው? ምእመናኑ እጅግ በጣም ተደስተው ነው ያየሁት ዛሬ። እልል እያሉ ነበረ፣ ህንፃውን እየዞሩ እያዩ ነበረ። ደስታው በጣም ልዩ ነበርና ምንድን ነው ስሜቱ?
ይህ ንብረት አንደኛ ቤተ ክርስቲያናችን አጠገብ ያለ ነው። ያው across road ነው እንግዲህ መንገድ ተሻግሮ ነው ያለው። ከዚህ አንጻር የተነሳ ከቦታው ስፋት እንዲሁም ራሱ ህንፃውን ስትመለከተው የቤተ ክርስቲያን አይነት ቅርጽ ነው ያለውና እዚህ ከገባንበት ጊዜ ጀምሮ ብዙ ሰው በልቡ እንደው ለቤተ ክርስቲያን የሚሆን ህንፃ ነው እያለ በውስጡ ይመኝ ነበረ። ስለዚህ አሁን ያለንበት ቤተ ክርስቲያን ምእመናኑ ከመብዛቱ የተነሳ ጠቧል። ሲጠብ ቦታ ወደ መፈለግ ሄደን ወደ ቦታ መፈለግ ስንሄድ መጀመሪያ የጠየቅናቸው የዚህም ባለ ንብረቶች ነው። ድንገት የኬማርት ተዘጋና እንደው ይሸጡ እንደሆነ ብለን ከ3 ዓመት በፊት ነው እንግዲህ በ realtor ኣችን አማካኝነት ወደ እነሱ የቀረብነው እና ለጊዜው አይ ለመሸጥ ፍላጎት እንደሌላቸው ነበር የነገሩን። ኋላ ላይ እንግዲህ ሌሎች ገዙት። አሁን የገዙት ነው ለሽያጭ ኋላ ላይ ሲያወጡ ውስጥ ለውስጥ የወጣ ነበረ። የዛን ጊዜ እኛም እንግዲህ በዚህ ቦታ ላይ ፍላጎት ስለነበረን ወዲያው እነሱን ማነጋገር ጀመርን። ስለዚህ እንደምታየው ቦታው አንደኛ የ parking ችግርም ስለነበረብን የ parking ችግራችንን 100% ያቃልልልናል። ከ750 በላይ ነው አሁን ባለው ነው። ድንገት ይሄ በፊት ጊዜ ይጠቀሙበት የነበረው loading ም unloading ም ስላለው እነኚህ ትልልቅ truck ኦች እንትን የሚሉበትን ቦታ ያንን እኛ ወደ መኪና ማቆሚያ የምንቀይረው ስለሚሆን እስከ 850 ድረስ መኪና ሊያስቆም ይችላል ነው ያለው ግምት። እና ይሄ ማለት በጣም የ parking ችግራችንን ሙሉ ለሙሉ የሚያቃልል ነው። ከዚህ አንጻር የተነሳ ወደ ሌላ ቦታ እንኳን ፈልገን ነበረ። ከዚህ በፊት ይሄኛውን አንሸጥም ባሉን ጊዜ ፈልገን ነበረ። ግን አሁን ባለው በዚህ በሜሪላንድ አካባቢ አንድን ቦታ ምንም ያልተሰራበትን ቦታ ገዝቼ ልስራ ብትል ከ15% በላይ ነው maximum ኡ ማልማት የምትችለው። ስለዚህ ከዚህ አንጻር የተነሳ የእኛን ሕዝብ ብዛት ሊያስተናግድ የሚችል parking መስራት እንኳን የማትችልበት፣ ገንዘቡ ኖሮህም እንኳን ልትሰራም እንኳን የማትችልበት አሳሪ ሕግ አለ ማለት ነው። ከዚህ አንጻር የተነሳ ይሄኛው ግን አንደኛውኑ ያለቀ ስለሆነ ለእኛ በጣም በቃ አጓጊ ነበረ የሆነው። ሁለተኛ ያው building ኡ ራሱ 2.27 acre ላይ ያረፈ ነው። በጣም ሰፊ ነው ማለት ነው። ማንኛውንም የምንፈልገውን ከቤተ ክርስቲያኒቱ ጋር የተያያዙ ልንሰራቸው ያሰብነው የተመኘውን ሁሉ ልንሰራበት የምንችል ነው። አሁን በአንድ አመት ውስጥ ከ2000 በላይ ሰው የሚይዝ ቤተ ክርስቲያን እንሰራለን። ከ1500 ሰው ያክል የሚይዝ ትልቅ አዳራሽ እንዲሁም ወደ 750 የሚችል ሌላም አዳራሽ እንሰራለን በ first phase ላይ። ይሄ ማለት እንግዲህ የማህበረሰቡን በዚህ አካባቢ ያለው ማህበረሰብ የአዳራሽ ሁሉ ችግር አለ። ያንን ሁሉ እንኳን ያቃልላል ማለት ነው። ቤተ ክርስቲያኒቱ ከራሷም ችግር አልፋ ለማህበረሰቡም የሚያገለግል አዳራሽ፣ ትምህርት ቤት በዋናነት ትልቁ ጥያቄ ትምህርት ቤት ነው እና ወደፊት እዚህም ላይ elementary ከ daycare ጀምሮ ያለውን ነገር ለመስራትም የሚያስችል ነው። የተለያዩ ለቤተ ክርስቲያኒቱ ገቢ ሊያመጡ የሚችሉ ሌሎች ስራዎችም ሊሰሩበት የሚችል ነው። ስለዚህ አጓጊ ያደረገውና እዚህ ቦታ ላይ ከመነሻው ጀምረውን እንደው ትኩረት ሰጥተነው የነበር ነው ከዚህ አንጻር የተነሳ ነው።
እጅግ በጣም የሚገርም ነው። ይህንን ሁሉ ፍላጎት ያሟላ ቦታ ደግሞ ማግኘት የእመቤታችንን ፍቃድ ሆኖ ነውና እግዚአብሔር የተመሰገነ ይሁን። እመቤታችንንም ክብር ምስጋና ይድረሳት። እንግዲህ ምናልባት ይሄ ቦታ እንደው ከውጭ ሆኖ ለሚመለከተው ሰው ይሄማ በጣም ብዙ ነው፣ እንዴት ይቻላል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን አቅም የሚፈትን ነው የሚሉ ይኖራሉና እናንተስ እንዴት ደፈራችሁት? ወደፊትስ እንዴት ነው ዋጋውን ልትሸፍኑ የምትችሉት? ምን ያህልስ ነው ዋጋው ማወቅ ይቻላል? መልአከ አርያም።
አዎ፣ እንግዲህ አሁን ይሄ ህንፃው አሁን ባለበት ሁኔታ ላይ ውስጡ በጣም ብዙ እድሳት ይጠይቃል። ብዙ ገንዘብ የሚያወጣ phase by phase ለመስራት ነው እያሰብን ያለ ነው እንጂ አለበለዚያ በአንድ ጊዜ አይቻልም። በጣም ብዙ ስራ ነው ያለው። ነገር ግን ያው ምእመኑ ፍላጎቱም ስላለው በተለይ የኪዳነ ምሕረት ቤተክርስቲያን ምእመናን በጣም ትልቅ ቁርጠኝነትን ነው ያሳዩት። ይሄን ቦታ በቃ የኛ ማድረግ አለብን ብለው አስራታቸውን እያንዳንዱ ለመክፈል ቃል ገብቷል። ቃል መግባት ብቻም አይደለም፣ ጀምረዋል። ስለዚህ አሁን ባለን ሁኔታ ላይ የወር mortgage ሊሸፍን የሚችል በ ACH በየወሩ የሚገባለን ማለት ነው። ስለዚህ ሞርጌጁ ባንኩም ሲያበድር ያንን እኮ አይቶ ነው፣ ያሉትን የምእመናኑን ጥብዓት ያለውን ፍላጎትና የወሰዱትን እርምጃ ተመልክቶ ነው። ከዚህ አንጻር የተነሳ እንግዲህ ብዙ የሚሰሩ ስራዎች አሉ። ለዛ fundraise ማድረግ ያስፈልጋል። ሌሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናንም ይሄ ንብረት ምንም እንኳን በኪዳነ ምሕረት ቤተክርስቲያን ስም ያለ ቢሆንም ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ነው፣ የሁሉም ነው። ስለዚህ ሁሉም የሚሳተፍበት ነውና በቀጣይነት የሚኖሩትን ግንባታዎች አብሮ ከሌላው ምእመን ጋራ በመተባበር እናደርጋለን። ለጊዜው ግን የሞርጌጁን በተመለከተ የደብሩ ምእመናን በጣም በቃ በከፍተኛ ቁርጠኛነት ያላቸውን አስራት ገቢ በማድረግ ለመሸፈን ለዛ ቃል የገቡ ናቸው። ቃል መግባትን ብቻም አይደለም፣ ተግባራዊ ምላሽም ሰጥተዋል።
በጣም አድርጌ አመሰግናለሁ መልአከ አርያም። እንግዲህ ወደፊትም ደግሞ ይህን ህንጻ ቤተ ክርስቲያኑንም ውስጥም ስትሰሩ ያለውንም እንቅስቃሴ እየተከታተልን ለምእመናን የምናደርስ ይሆናል። እግዚአብሔር እንዳስጀመረ እንግዲህ ያስፈጽማችሁ።
አሜን። እግዚአብሔር ይስጥልን። እናንተም እንግዲህ በዚህ ታሪካዊ ቀን ላይ በመካከላችን ተገኝታችሁ ይህንን ዘገባ ለመዘገብ ስለመጣችሁ እናመሰግናለን። የሁሉም የቤተ ክርስቲያኒቱ ቀንም ቢሆንም ግን በተለየ ሁኔታ እንግዲህ በደብሯ ስም ሆኜ ምስጋናን ማቅረብ እወዳለሁ።
ዛሬ የቁልፍ ርክክብ ተደርጓል። ምእመናኑም ደስታቸውን እየገለጹ ነው ያሉት። እርስዎ የሀገረ ስብከቱ ወይም የወረዳ ቤተ ክህነቱ ስራ አስኪያጅ ነዎትና እንደ ወረዳ ቤተ ክህነት ለሜሪላንድና አካባቢው ምእመናን ለካህናቱ በህብረት ለሚሰጡት አገልግሎት ምን ጠቀሜታ ይኖረዋል?
እንግዲህ እግዚአብሔርን በቅድሚያ እናመሰግናለን። እግዚአብሔር ይህንን ታላቅ ሰፊ ቦታ በእጃችን እንድንይዝ ስላደረገን እጅግ አድርገን እናመሰግናለን። እንደ ግዛት ቤተ ክህነቱ ትልቅ እመርታ ነው። ባለፈውም ታስታውሳላችሁ እንግዲህ ተገኝተ የመስቀል ደመራ በዓልን ስናከብር እጅግ ብዙ ሰው ተገኝቶ በዓሉ በልዩ ሁኔታ ተከብሮ ነበር እና ይሄ ቦታ በጸሎት በቆይታ እዚህ ቦታ ላይ እንደው የራሳችን ብናደርገው የሚል የእያንዳንዳችን ጸሎት ልመና ነበረ። እግዚአብሔር ፈቅዶ ደግሞ በእጃችን ገባና እንግዲህ እንደምታየው እጅግ ብዙ ሰዎችን የሚያስተናግድ፣ በገንዘብም ደረጃ በሰሜን አሜሪካ እንግዲህ ከተገዙት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረቶች መካከል ይህንን የሚያክል የለም። ቀዳሚው ነው። በካሊፎርኒያ ወደ 8 ሚሊዮን ገደማ የሚሆን ገዳም ተገዝቶ ነበር። ግን እሱንም የሚበልጥ ወጪ ነው እንግዲህ የወጣውና በወረዳ ቤተ ክህነቱ በዚህ ግዛት ቤተ ክህነቱ ስር ላሉ አብያተ ክርስቲያናትም ነገ ተስፋ እንዳለና በሰፊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ልዩ ፕላኖቿን እቅዶቿን ሁሉ የምታስፈጽምበት፣ ብዙ ምእመናንን ወደዚህ ቤተክርስቲያን የምታመጣበት፣ ወደ እውነተኛይቱ ኦርቶዶክሳዊት ቤተክርስቲያን በእምነት የምትስብበት፣ ብዙ ስራ የሚሰራበት፣ አብነት የሚሆን ለአካባቢውም ምሳሌ የሚሆን ቦታ ነውና እንደ ግዛት ቤተ ክህነቱ እጅግ ደስ ይለናል። ይሄ በመሆኑ ምእመናንንም እንኳን ደስ ያላችሁ፣ ደብሩንም እንኳን ደስ ያላችሁ ለማለት እንወዳለን።
በመጨረሻም እንግዲህ አባታችን መቼም ይሄ ትልቅ ቦታ ነው፣ ለሆህተ ምስራቅ ብቻ የሚሆን አይደለም። በአካባቢው ያለ ምእመናን፣ ካህናት ትብብር ማድረግ ይኖርባቸዋልና በዚህ ዙሪያ የሚያስተላልፉት መልእክት ካለ?
እንግዲህ በዚህ ዙሪያ የማስተላልፈው መልእክት ቢኖር ሁሉም ምእመናን እንደ ራሱ ሀብት፣ እንደ ቤተክርስቲያን ሀብት አይቶ ይህንን ከፍተኛ ወጪ ያለበትን ቦታ ቤተክርስቲያኒቷ ብቻ እንደገዛቸው አድርጎ ማሰብ የለበትምና በእያንዳንዱ እንቅስቃሴ የሚችሉትን ጥረት እንዲያደርጉ ነው። ያለውንም በክፍያም ደረጃ ቤተክርስቲያኒቷን ማገዝ ያስፈልጋልና ምእመናን፣ ካህናት በእንደዚህ አይነት ሰፊ ስራ ላይ ሲሳተፉ ደግሞ ለቤተክርስቲያን ትልቅ አስተዋጽኦ ስለሆነ ሁሉም ይህንን የኢትዮጵያ ቤተክርስቲያን ንብረት አድርጎ እንዲይዘው እንዲቆጥረው ማሳሰብ እንወዳለን። ቤተክርስቲያኒቷም ልዩ ልዩ ፕላኖችን አቅዳ ሰፊ ስራ እንደምትሰራ እምነት አለን። እንደ ግዛት ቤተ ክህነቱም ከዚህ በኋላ የቦታ ጥበት የቦታ ችግር በጣም ያስጨንቀን ነበረ። በዓላትን የት እናክብር፣ የት ቦታ እናገኛለን የሚል የፓርኪንጉም ብዙ ሰዎችን የሚያስተናግድ ቦታ በፍለጋ ላይ ነበርንና አሁን ግን ይህንን የሚቀርፍ ትልቅ መፍትሄ ነው ያገኘነው። ለምሳሌ በዘንድሮ ዓመት የጥምቀት በዓልን ለማክበር አስበን ቦታ ተቸግረን ነበረ እና እነዚህ እንደዚህ አይነት ችግሮች የሚፈቱበት ቦታ ሆኗልና በእውነት ይሄ ሁላችንም የምንረባረብበት ሁላችንም የምንደሰትበት የቤተ ክርስቲያን ደስታ መሆኑን ለመግለጥ ነው። በድጋሚ እናንተም በዚህ ተገኝታችሁ ይሄንን ስለዘገባችሁ ከልብ አድርገን እናመሰግናለን። እግዚአብሔር ሀገራችንን ኢትዮጵያን ተዋሕዶ ሃይማኖታችንን ከጥፋት ሕዝቦቿንም ሁሉ ከጥፋት ይሰውርልን። እግዚአብሔር ይስጥልን።
አሁን እንግዲህ የኪዳነ ምሕረት ቤተክርስቲያን ይህንን ህንፃ ኬማርት የተባለውን ሰፊ ቦታ ገዝታ እየገባችሁ ቁልፍ እየተረከባችሁ ነው ያገኘናችሁና ምን ተሰማችሁ?
በጣም ደስ ብሎናል። ደስታ ብቻ አይደለም፣ እግዚአብሔር የሚሳነው ነገር እንደሌለ አወቅን። እንኳንስ በገንዘብ የሚገዛ በዶላር ቀርቶ በወርቅም የሚያሰራ ኃይል ያለው ነው። ግን ሊፈትነን ነው ያስቀመጠው እስካሁን ድረስ እንጂ እሱ የራሱን ቤት በወርቅም ይሰራል። የሚሰራለት ደግሞ እንደተናገረው ቅዱስ ዳዊት የተመረጠ ነው። እሱ የፈቀደለት ብቻ ነው የሚሰራ። ስለተፈቀደልን በጣም ደስ ብሎናል። ይሄ ደግሞ ብቻ ሳይሆን ከዚህ የበለጠም በወርቅ የሚሰራ ቤቱን ሊሰራ እንደሚችል እናምናለን። ይሄ ለእኛ ምንም አይደለም፣ ለእግዚአብሔር ምንም አይደለም፣ ለእኛ ግን ትልቅ ነገር ነው። እኛ ደስ ብሎናል። ከትንሽ አንስቶ ከነበርንበት ከመጀመሪያዋ ከትንሿ ጎጆ ወይም በመጋረጃ ታቦት ይዘን ከምንጸልይበት አውጥቶ ወደ ተሻለ አስገብቶን አሁን ደግሞ ለማመን የሚከብድ ቦታ ሲያስገባን ምን ማለት ይቻላል? ምስጋና ብቻ ነው።
እሺ እህቴ፣ እንደው ምን ተሰማሽ? እስኪ ይህንን የመሰለ ቦታ ለቅድስት ኪዳነ ምሕረት ቤተክርስቲያን መግዛት መቻላችሁን እንዴት ነው የምትገልጸው?
እንደው እግዚአብሔር ይመስገን። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። በጣም ደስ ይላል። የዛሬ እንግዲህ የመጀመሪያ አመት ላይ በጣም ተደስቼ በቃ እግዚአብሔር በቃ ደስ ብሎኝ ሰማዩን አይቼ ሰውን አይቼ ደስ ብሎኝ የምስጋና አሰምቼ እንግዲህ ካዩት አሁንም ድጋሚ በምስጋና በጣም ደስ ብሎኛል እና ብትፈቅዱልኝ እልል በል በድጋሚ ደስ ብሎኛል። አሁን ደግሞ እግዚአብሔር ሰጥቶናልና መልካም ፍሬ አፍርተን በልጆቻችን ሰርተን ተረካቢዎቻችንን በመልካም ፍሬ አብቅተን የምናመሰግንበት ለሌላው የምንተርፍበት እንዲያደርግ የእግዚአብሔር ቅዱስ ፍቃድ ይሁን። እመቤቴ ማርያም ትፈቅድልናለች። የእሷ ፍቃድ ይሁንልን። በጣም ነው የምናመሰግነው።
ስሜ መሰረት መኮንን እባላለሁ።
የት ደብር ነሽ?
የዚሁ ደብር ምእመን ነኝ እና የዛሬው ቀን ለእኔ ልዩ ነው። ምክንያቱም በጣም በህጻናት በታዳጊ በተተኪ ትውልድ ክፍል ውስጥ እያገለገልኩ ነው። ወላጆችን በማስተባበርና የልጆች መብዛት ቦታ መጥበብ አለን። እንዴት አሁን ያው ትምህርት ቤት ተከራይተን ነው ቅዳሜ ቅዳሜ የምናስተምረውና ወደ 300 400 ልጅ አለን እና ጭንቀት ላይ ስለሆንን ይሄ በቃ የወደፊት ችግራችን ተቀረፈ በሚለው በዛ በጣም ትልቅ ደስታ ነኝ ያለሁት። እግዚአብሔር ይመስገን፣ መጨረሻውን ያሳምርልን። አመሰግናለሁ።
እንደው ይህንን ተባብሮ በመግዛት በኩል mortgage ን በመክፈል በኩል የምእመናኑ ዝግጁነት ምን ይመስላል? ከአንቺ ጀምሮ።
በስማም እሱ ምንም ጥያቄ የለውም። እግዚአብሔር ይመስገን። ሁላ ማንም በቃ ከ200 ብር ጀምሮ አስራታችን ልናወጣ ይሄ አንድ ደረጃ ደርሶ መጨረሻውን እስክናይ ድረስ በጣም በሰፊው ሁሉ ምእመናን የተባበረበት ነው። ፍቅር ያለበት ነው። በቃ በጣም ደስ ነው የሚለው። የሆነ ፍቅር ይዞልን የመጣ ፍቅር አለን፣ መተሳሰብ አለን። ግን የበለጠ ደግሞ አሁን ደግሞ ያለው ነገር መተሳሰቡ መተሳሰሩ የበለጠ ሆኖ አብቦ ነው ያየውበት። እግዚአብሔር መጨረሳችንን ያሳምርልን።
አዎ፣ ስሜ ፀሐይነሽ አጥናፉ ይባላል። የማገለግለው ኪዳነ ምሕረት ደብር ነው። የኪዳነ ምሕረት ማህበርተኛ ሙሴ ነኝ። በእውነቱ በጣም ነው የማመሰግነው ለዚህ ጥያቄ ስላቀረብክልኝ።
እንደው ምን ተሰማሽ ዛሬ እንግዲህ አዲስ ህንጻ ቤተ ክርስቲያን ገዝታችሁ ቁልፍ እየተረከባችሁ የገባችሁ ሰው ደስታውን እየገለጸ ነው ያገኘናችሁ እና ምን ተሰማችሁ?
በእውነት በጣም ነው ደስ ያለን። ያላመንነው ነገር ነው የሆነውና በጣም ጥረናል። በጣም በጣም ከሚባለው በላይ እና ደስታውን መግለጽ አቃተኝ፣ ልገልጸውም አልችልም። በጣም።
እሺ፣ ይህንን ወደፊት እንደው ክፍያውንም ብድሩንም ከፍሎ ከመጨረስ አንጻር የምእመናኑ ዝግጁነት፣ ያንቺስ ዝግጁነት ምን ይመስላል?
በጣም ተዘጋጅተናል። ያለ የለን ንብረታችን ሽጠን ለመክፈል ተዘጋጅተን፣ እኔ በበኩሌ ተዘጋጅቻለሁ፣ ያውቃሉ ሁሉም። እና ቤቱ ከኛ እጅ ቢወጣ I don't know እንጃ life የሚኖረኝ አይመስለኝም ነበር። በጣም ነው እንትን ያልኩትና በጣም ደስ ብሎኛል። በጣም ደስ ብሎኛል ከሚባለው በላይ። ያለንን ሰጥተን የበለጠ እንደምንሰራና እንደምናደርገው ተማመናለሁ።
በጣም አመሰግናለሁ አቶ ኪሮስ። እንግዲህ እርስዎ ደግሞ ይህንን ህንፃ ቤተ ክርስቲያን ለእናታችን ለእመቤታችን ለቅድስት ኪዳነ ምሕረት ቤተ ክርስቲያን እንዲገዛ ከፍተኛ ትብብር ያደረጉ ነዎት። ይህንን በማስፈጸም በኩልም በኤጀንትነት የሰሩ መሆኑ ቅድም ሲገለጽ ነበርና እንደው ምን ስሜት አለው እንደዚህ አይነት ቦታ ለቤተ ክርስቲያን ንብረት ማድረግ መቻል ምን ስሜት አለው? Process ኡስ ሂደቱስ ምን ይመስል ነበረ?
አመሰግናለሁ። በጣም በጣም ትልቅ ደስታ ነው ይሄ ለኢትዮጵያ ኦርቶዶክስ ቤተክርስቲያን አባላት ብቻ ሳይሆን እንደ ማህበረሰብ ለኢትዮጵያውያንም በሙሉ ትልቅ የሚያስደስት ውጤት ነው የተገኘው። ደስ የሚያሰኝ ነው። ለሁሉም አርአያ የሚሆን ነው። ለሁሉም ትልቅ መገልገያ ስፍራ የሚሆን ነው። ትልልቅ በዓላቶችን ለማድረግ የሚመች ቦታ ነው። እንግዲህ በመሀል ሜትሮ ዲሲ በሀያትስቪል ይህን የሚያክል ከ13 acre እንደገና ከ100,000 በላይ square foot ያለው property መግዛት እና ከ700 ያላነሰ parking space ያለው ቦታ መግዛት በጣም መታደል ነው። እግዚአብሔር ለማደሪያው መርጦታልና በጣም በከፍተኛ ውጣ ውረድ የነበረውን አቅሎት ሁሉን ነገር በሚደንቅ ሁኔታ ነው የተሳካው። በእውነት ሲጀመር በጣም ከባድ ነበረ። የሚጠራው ዋጋ መጀመሪያ ሲጠራ 16.9 ነው እንሸጣለን ብለው የነበረው። የዛሬ 3 አመት ነበረ መጀመሪያ contact ያደረግናቸው ያየነው። እንደገና ውስጡንም ገብተን ስናየው በጣም ከፍተኛ ስራ ስለሚፈልግ የምንደርስበት መስሎ ስላልተሰማን ተስፋ ቆርጠን ትተነው ነበረ። ግን ከተውነው በኋላ ሌላም ቦታዎች ማየት ጀምረን አንድም ኮንትራት አግኝተን ነበረ ወደ 14 acre የሆነ፣ ግን ማልማት የምንችለው በጣም ውስን ቦታ 2 acre የማይሞላ ነው። በ14 acre lot size ማልማት የምንችለው እጅግ በጣም አነስተኛ ስለነበረ በዛ 2 acre ደግሞ የሚፈለገውን ህንጻ ተሰርቶ parking የሚያካትት ስላልሆነ ተስፋ ቆርጠን ትተን እንደገና አሁን ያለውን ይዞታ ወደ ማደስ እና እሱን አሻሽሎ ወደ መቆየት ነበር የታሰበው። እሱም ቢሆን የ parking ኡን ጥያቄ ስለማይመልስ እንዲሁ ተመልሰን እንደገና ወደ ኬማርት ማሰብ እንድናስብ ተገደድን። ከዛ ከ2 አመት በኋላ 3 አመት ሊሞላው ሲል ነው እንግዲህ ጠየቅናቸው። ዋጋቸውን በዚህ ሰዓት ትንሽ አውርደው ነበር፣ ወደ 13 ሚሊዮን አውርደው ነበር። እንግዲህ ከዛ ጊዜ ጀምሮ ያው ቤተክርስቲያኗም እዳዋን ሙሉ pay off አድርጋ ስለነበረ እሱም ረዳን። አባላቱም በጣም ጠንካራ አባላቶች ነው ያሉት። ኪዳነ ምሕረት ለሁሉም የኢትዮጵያ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ምሳሌ የሚሆኑ ልጆች ናቸው። አስራታቸውን ያወጣሉ፣ ጠንካራ ናቸው እና እነዚህ አባላት በአጭር ጊዜ ውስጥ እንግዲህ ወደ 700,000 ብር አሁን በ3 ወር ጊዜ ውስጥ raise ማድረግ ችለዋል እና እነዚህም ነገሮች ረዱን ማለት ነው። እና እንደገና ወደ 600 ወይም 700 የሚጠጉ በ ACH direct deposit ከሚያደርጉ ከ120 30 ሺህ በየወሩ የሚከፍሉም ሰዎች committed ስለሆኑ፣ ራሳቸውን ስላንትን ስላሉ ባንኩ እሱንም ግምት ውስጥ ከቷል ማለት ነው። እና ውጣ ውረዱ በጣም ከፍተኛ ነበር። ግን እግዚአብሔር ለራሱ ማደሪያነት ስለፈቀደው ያን ሁሉ ውጣ ውረድ አልፈን እንድናገኘው ሆኗል።
ምን ቀረ? አሁን ቤተክርስቲያኗ ንብረት አድርገዋለች ብሎ መናገር ይቻላል ሙሉ በሙሉ? ዛሬ ርክክብ ሲደረግ፣ ቁልፍ ርክክብ ሲደረግ፣ ፊርማ ሲካሄድ ነው ያየን ነው እና ምናልባት እኛ የማናውቀው የሚቀር ነገር አለ ወይስ አልቋል? የቤተክርስቲያኗ ንብረት ሆኗል?
አሁን የቤተ ክርስቲያኗ ንብረት ሆኗል። ከዛሬ ጀምሮ የቤተ ክርስቲያኗ ይዘት ነው፣ ይዞታ ነው እና በ parking ኡ ለጊዜው አሁን መጠቀም እንችላለን። ውስጡንም እናድሰዋለን። በመጀመሪያ phase ወደ 1,280,000 ባንኩ ብድር ሰጥቶናል። እሱም ብድር ተካቷልኝ። ያም ብቻ አይደለም፣ ለ8 ወር የሚሆነው mortgage ወደ 610 ሺህ ብር እንደዚሁ እሱም ታሳቢ ሆኗል፣ ተከፍሏል ማለት ነው እሱ። ስለዚህ አሁን ቤተክርስቲያኗ የመጀመሪያ phase ወደ 2000 ሰው የሚይዝ ቤተክርስቲያኑን ለመገንባት ነው እየታሰበ ያለው። በቂ ገንዘብ ነው። ተጨማሪ ሊያስፈልግ ይችላል። ከዛሬ ጀምሮ የራሳችን ነው፣ የራሳችን ነው።
የራሳችን ይዞታ ነው።
እኔም በእኔ ምኞት እንግዲህ ጥምቀትን እዚህ ልናከብር የምንችል ይመስለኛል።
ምንም ጥያቄ የለውም። እሺ።
በመጀመሪያ ለዚህ ለ interview ስለጋበዛችሁኝ በጣም አመሰግናለሁ። እንግዲህ ቅድም ሲገለጽ እንደነበረው እኔም ብቻ ሳይሆን ምእመኑን በሙሉ በጣም ደስ በሚል ሁኔታ ደስታውን የገለጸበት ቀን ነው። እኔም ያው የዛው አካል ስለሆንኩ እንግዲህ እዚህ ላይ ልገልጸው የማልችል ትልቅ ደስታ ነው የተሰማኝ። በጣም በእውነቱ ከሆነ በጣም ደስ ብሎኛል።
እንግዲህ ይሄ ቦታ እጅግ በጣም ሰፊ ነው። ልዩ የሚያደርገው ለብዙ አይነት አገልግሎቶች መዋል ይችላል። አንተ ደግሞ በተለይ ከህፃናት ጋራ ህፃናትን በማስተማር፣ ልጆችን በማስተማር በኩል ሰፊ እንቅስቃሴ የምታደርግ ነህና ለወደፊቱ ትውልድ ትምህርት ቤት ሰርቶ ህፃናቱን ትውልዱን በማነጽ ረገድ ምን ሚና ሊኖረው ይችላል ይሄ ቦታ?
አዎ፣ እንግዲህ መጀመሪያ ይሄንን ህንፃ ፍለጋውም ላይ በሚካሄድበት ጊዜ አንዱም አካል የሰበካ ጉባኤም አባል ስለነበርኩ process ኡን አውቀዋለሁና ትልቁም ህልሙም የነበረው እንግዲህ እንደምታውቁት የኢትዮጵያ ቤተክርስቲያን ብዙ ወጪዎች አውጥታ ህንፃዎች ትገነባለች በኢትዮጵያም በውጭ ዓለምም፣ እና ህጻናትን የሚቀጥለው ትውልድን በተመለከተ እንግዲህ የሚያንጹ ከጎን ከጎን የሚሰሩ ስራዎች ያው ቢሰሩም ግን በጣም አስፈላጊ ስለሆነ አይታዩም፣ እና ይሄንን ቤተክርስቲያን ትልቅ property ስለሆነ፣ ትልቅ ንብረት ስለሆነ በውስጡ ብዙ ነገር ያካተተ ነው። እና ለዛ አሁን ትውልዱን ለመቅረጽ ሌላ ቦታ ኪራይም ሳንሄድ እዚሁ ተሰርቶ እና ለዛ ዓላማ ይውላል የሚል ተስፋ ነው ያለ። ተስፋም ብቻ ሳይሆን እምነትም ነው ያለኝ እኔ።
እንደው በአጠቃላይ እንግዲህ የእናንተ ዝግጁነት ይህንን ቀላል ብር አይደለም፣ ከፍተኛ ገንዘብ የሚጠይቅ ቦታ ነው። ይህንን በአጭር ጊዜ እንደው ከፍሎ ከማጠናቀቅ አንጻር የምዕመናኑ ዝግጁነት ካንተ ጀምሮ ምን ይመስላል?
አዎ፣ እንግዲህ ጠቅላላ ጉባኤ ተጠርቶ ይሄንን ሀሳብ መጥቶ የመጨረሻው ጠቅላላ ጉባኤ በተጠራ ቀን እኔም በዛ ቦታ ላይ ነበርኩና የምእመኑ ተነሳሽነት በጣም የሚያስገርም ነው። እና ጉዳዩን ተነገራቸው ምእመናን ግን ሁሉንም በስሜት ማለት ይቻላል አስራታቸውን ከአስራትም በላይ ደግሞ one time payment የሚባለውም ያለምንም መግደርደር ነው አውጥተው የሰጡትና ወደፊትም ይሄንን ይቀጥላል የሚል እምነት ነው ያለኝ። እኔም እንደ ምእመንነቴ ያው ከኔ የሚጠበቀውን ሁሉ ለማድረግ ያው ቃልም ገብቻለሁ፣ በፊርማዬም አረጋግጫለሁ።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛሬው ዕለት በውጭው ዓለም በጣም እጅግ ውድ የሆነ ቦታ አግኝታለች ማለት ነው። ውድ የሆነ ያልኩት በዋጋው ብቻ አይደለም፣ ነገር ግን ከቦታው ስፋትና ሊሰራ ከታሰበው ዓላማ አንጻር እጅግ ውድ የሆነ ቦታ አግኝተናል ማለት ነው። እጅግ በጣም ደስተኞች ነን። ምእመናን እውነት ለመናገር መልአከ አርያም ቀሲስ ብርሃኑ ቀደም ሲል ሲናገሩ ያው ሰምተሃልና ምእመናኑ ስጋቸውን ቆርጠው እስከ መስጠት ሊባል በሚችል ሁኔታ ነው የተባበሩትና ይሄ ለእነርሱ በጣም ትልቅ ቀን ነው።
ትልቅ ስኬት ነው። ምክንያቱም እንግዲህ ልጆቻችን በጣም እጅግ አስከፊ የሆነ ነገር እየደረሰባቸው ነው። በጎጂ ልማዳዊ በሆነ ድርጊት፣ እንደዚሁም ደግሞ በ drug፣ እንዲሁም ደግሞ ይሄ የተመሳሳይ ጾታ ግንኙነት በሚባል በተለያየ የዚህ ሀገራችን በማንሰማው ነገር በጣም ችግር ውስጥ ናቸው ያሉ ወጣቶቻችን። እና የእኛ ቤተክርስቲያን ያው የተመሰረተችው ከ15 ዓመት ያልሞላ ጊዜም ቢሆን በጣም ብዙ ስራዎችን ስትሰራ ነበር የቆየችው። ከዚህም አንዱ ትልቁ ትኩረት ያደረገችው ህጻናትና ወጣቶች ላይ ነበረ። እና እንደው በጣም ትልቅ ዛሬ ምእመናንን፣ የእኛን ምእመናን በጣም በትልቁ ደስ የሚላቸው ለህፃናትና ወጣቶቻችን ማስተማሪያ የሚሆን ትልቅ ቦታ ማግኘታችን ነው። ትምህርት ቤት ከመንግስት፣ ከዚህ ሀገር መንግስት ከፕሪንስ ጆርጅ County ተከራይተን ነው እያስተማርን ያለ ነው ህጻናትና ወጣቶቻችን። እና እንግዲህ ዛሬ በገዛነው በተረከብነው ህንፃ ላይ ወደ 16 የሚሆኑ ክፍሎች already በዲዛይኑ ላይ ወጥተዋል። ሌላ 16ም ደግሞ ለመጨመር ነው ሀሳባችን እና ለምእመናችን እጅግ በጣም ትልቅ ነው። እንግዲህ ዋጋው እንደሰማችሁት እንግዲህ ለቤተክርስቲያናችን በውጭው ዓለም ትልቁ ውዱ ነው። ግን ያ ብቻ አይደለም። እንግዲህ 13 ሄክታር መሬት እንግዲህ ከ14 ሚሊዮን ብር በላይ ነው አጠቃላይ ከነማደሻው 14 ሚሊዮን ዶላር ማለት ነው። እንግዲህ 80% የሚሆነውን ባንኩ አበድሮናል። ወደ 20% የሚሆነውን ከ2.9 ሚሊዮን ዶላር በላይ ቤተክርስቲያናችን ምእመናን አዋጥተው፣ አስራታቸውን አዋጥተው፣ እንግዲህ አስራት እንግዲህ እኔም አንተም በቤተክርስቲያን ያደግነውና ትልቁ የሚጎለን የሚመስለኝ ያው የአስራትን የማውጣት ጉዳይ ነውና የምእመናችን ጥንካሬ አስራታቸውን በማውጣት፣ አስራታቸውን በመፈረም ነው እንግዲህ ዛሬ እንደዚህ አንገታችንን ቀና አድርገን አምላካችንን ለማመስገን የበቃ ነው።
እንግዲህ ይሄ ቦታ ከ850 በላይ መኪና ሊይዝ የሚችል parking ን ያጠቃለለ ነው። እጅግ በርካታ አገልግሎቶችን ሊሰጡ የሚችሉ አዳራሾች፣ ትምህርት ቤት ክፍሎች እንዲሁም ደግሞ ህንጻ ቤተክርስቲያኑም ጨምሮ ሊሰራበት እንደሚችል ነው የተረዳን ነው። እና ይሄ ለአካባቢው ምእመናን እንዲሁም ለ community ውም የሚሰጠው ጥቅም ምን ይመስላል? አንተስ እንደው እንደ ታሪክ አካል፣ የዚህ ታሪክ አካል በመሆንስ ምን ተሰማ?
እግዚአብሔር ይስጥልኝ ፍርዴ። እንግዲህ ይሄ ሁሉ ነገር ያለ ፈተና እዚህ አልደረስንም። እግዚአብሔር አምላክ በመንገዳችን ሁሉ ኃይልና ጉልበት እየሆነን ነው እዚህ የደረስነውና ለዚያ በእውነት እግዚአብሔርን በጣም እናመሰግናለን። ለአካባቢው ምእመናንና በተለይም ደግሞ ለኢትዮጵያውያን ምን ማለት ነው ለሚለው እኔ በጣም የኢትዮጵያ community እንግዲህ በዋሽንግተን ዲሲና አካባቢው ኢትዮጵያውያን እጅግ በጣም በዝተን የምንገኝበት አካባቢ ነው እና ከእምነታችን ስርዓት ውጪ ያልሆነ ማናቸውንም ነገር ኢትዮጵያውያን ሊያደርጉበት የሚችሉ ቦታ ነው የተቀበልነው። እና ይሄ ቦታ ትልቅ ከመሆኑ አንጻር የኢትዮጵያ community ም በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት ነው። ነገር ግን ለመላው ኢትዮጵያውያን ከእምነታችን ስርዓት ውጪ ባልሆነ ሁኔታ ሊጠቀሙባቸው የሚችሉ አዳራሾች፣ ሊጠቀሙባቸው የሚችሉ ሌሎች የገቢ ማስገኛ ስራዎች ሊሰራበት የሚችል ዝቀን የማንጨርሰው ትልቅ ቦታ ነው ያገኘነው። እግዚአብሔር ነው የረዳን ጉልበት የሆነን። እና እንግዲህ እኔ የዚህ ታሪክ አካል መሆኔ በእውነት ሳይገባን እንግዲህ እግዚአብሔር በዚህ ሰዓት እንድንወለድ፣ በዚህ ሰዓት አስተባባሪዎች እንድንሆን አደረገን እንጂ ይሄ በእውነት ለኢትዮጵያ ቤተክርስቲያን በታሪክም የሚጠቀስ ነው። ለምሳሌ በእስራኤል የኢትዮጵያ ቤተክርስቲያን እየተባለ የሚጠቀሳል። እንደገናም ደግሞ የ Abyssinian Church እየተባለ በኒውዮርክ የረጅም ጊዜ በጥቁሮች የተያዘ ነበር እና እኛ እንደዚህ ያለ ታሪክ ነው የሚሰማን ዛሬ እንደዚህ አይነት ታሪክ ተሳታፊዎች እንደሆነ ነው። እና እንግዲህ ኢትዮጵያውያንና ትውልደ ኢትዮጵያውያን ያልሆኑ ሰዎች ሁሉ ወደ እምነታችን እየመጡ ያለበት ሁኔታ ነው ያለው እንደምታዩትና ያንን አጠናክረን ሐዋርያዊ ስራ ለመስራት፣ ልጆቻችንም ደግሞ በሁለቱም ቋንቋ የቤተ ክርስቲያን የግዕዙን ቋንቋ ይዘው አማርኛም እንግሊዝኛም ቋንቋ አገልግሎቶች እንዲሰጡ ነው እቅዳችን። ሌሎች ኢትዮጵያና ትውልደ ኢትዮጵያን ያልሆኑትም ደግሞ እንግዲህ የማስተማር ስራው ተዘርግቶ ሐዋርያው ስራው እንዲጠናከር ነው የምንፈልገው ማለት ነው።
እንደው በዚህ ጉዟችሁ የገጠማችሁ ችግር፣ ያለፋችሁበትን መንገድ እንዲሁም ደግሞ ምናልባትም ተጨማሪ የምትለውን መልእክት ካለ በዚህ እናጠቃል።
እሺ፣ እግዚአብሔር ይስጥልን። እንግዲህ ችግሮቹን እንደ ወደፊት በደንብ እንዘረዝራለን። አሁን እዚያ ውስጥ ሳልገባ ግን እንደው በአጠቃላይ የደስታ ቀን ነው ዛሬ፣ ደስታችንን የምናከብርበት ቀን ነው።
የደስታ ቀን ነው።
በእውነት ምጡን እርሺው ልጁን አንሺው እንደሚባለው እንደዚያ ነው። እንግዲህ የሰውን ደስታ የሰውን ዝማሬ ስታይም እንደዚያ ያለ ነገር ነውና እንግዲህ በአጭር ጊዜ ነው እንግዲህ የጀመርን፣ 3 ዓመት አካባቢ ቢሆንም ይህንን ማሰብ የጀመርን፣ ግን ሁሉ ነገር የተጠናቀቀው በአጭር ጊዜ ነው በእግዚአብሔር እርዳታ። እንግዲህ ያለኝ መልእክት በተለይም ደግሞ በጣም እንቁ የሆኑ የቤተ ክርስቲያናችን አባላት እግዚአብሔር አምላክ እንኳን ረዳችሁ፣ እንኳን ለዚህ ቀን አደረሰን ነው የምለው። በአጠቃላይ ግን ለቤተ ክርስቲያናችን ለኦርቶዶክሳዊ ተዋሕዶ ልጆች በአጠቃላይ በመላው ዓለም ላሉት እንኳን ደስ ያለን። እንግዲህ የሚቀር የዕዳም ነገር አለና ያችንም ደግሞ ተባብረን እግዚአብሔር በረዳን መጠን እንከፍላለን ነው። እግዚአብሔር ይስጥልን።
እጅግ አመሰግናለሁ አቶ መስፍን። ዛሬ እንግዲህ የተገናኘን ይህንን ህንጻ ቤተክርስቲያን እየተረካከባችሁ ነው። ምንድን ነው ስሜቱ? ይህንን የመሰለ ግዙፍ ቦታ እንግዲህ የራሳችሁ አድርጋችኋል፣ ቤተክርስቲያን ንብረት አድርገዋለች እና ምን ይመስላል ሂደቱ? የዛሬው ስሜት፣ ደስታው ምን ይመስላል?
ይሄ ህንጻ ቤተ ክርስቲያን ለእኛ እንዲሆን ያው መጀመሪያ እግዚአብሔር ፈቅዶ ነው። ብዙ ምእመኖቻችን በጣም በብዙ መልክ ተረባርበዋል። በጉልበታቸው፣ በእውቀታቸው፣ በገንዘባቸው፣ በሀሳባቸውም ይሄ ህንጻ ቤተ ክርስቲያን ለእኛ እንዲሆን ትልቅ አስተዋጽኦ አድርገዋል። እኛም እንደ ህንጻ ግዢ ኮሚቴ አስተባባሪ በጣም ትልቅ ደስታ ነው የተሰማን። ይህ ደግሞ ለወደፊቱ ለምእመኖቻችን፣ ለታዳጊ ወጣት ልጆቻችን ትልቅ አስተዋጽኦ የሚሰጥ ነው። በመንፈሳዊ የሚጎለብቱበት፣ የሃይማኖት ትምህርት የሚማሩበት፣ ቤተ ክርስቲያንን የሚደግፉበት ሰፊ አጋጣሚ ስለሚሆን ይህ ህንጻ ቤተ ክርስቲያን በእኛ መሆኑ ደግሞ በእኛ ትውልድ ደግሞ ይሄ መገዛቱ ትልቅ ለቤተ ክርስቲያናችን አስተዋጽኦም እንድምታም ያለው ነው ብዬ ነው የማስበው።
የምእመናኑ ተሳትፎ እስካሁኑ በማበረታታት በኩል የነበረው፣ ወደፊት ደግሞ እዳውን ሞርጌጁን ከፍሎ ለመጨረስ ያላቸው ተነሳሽነት፣ ትጋት ምን ይመስላል? እንዴት ገመገማችሁት?
ምእመኑ አስቀድሞ ይሄም ህንጻ ቤተ ክርስቲያን ለመግዛት መጀመሪያ በጸሎታቸው በሀሳባቸው ሲያግዙ ነበረ። ከዛም በተጨማሪ ደግሞ አስራታቸውን በቋሚነት ለ5 ዓመት በየወሩ በ ACH ለመክፈል ቃል የገቡበት የተስማሙበት ነውና ይህ ለቤተ ክርስቲያናችን ወደፊት ለሚገጥማት የ mortgage ክፍያ ትልቅ ትልቅ አስተዋጽኦ ነው የሚሆነው ብለን ነው የምናስበው። ችግር ይገጥመናል ብለን አናስብም። በቀጣይ ከምእመኖቻችን ጋር ብዙ ብዙ መስራት የሚገቡ ስራዎች አሉ። ህንፃውን ማደስ ያስፈልጋል። ለቤተ ክርስቲያን አገልግሎት ምቹ ሁኔታ መፍጠሮች ስለሚያስፈልግ ምእመኖቻችን በዚህ ላይ ሙሉ ፈቃደኛ ናቸው። ገንዘባቸውንም እውቀታቸውንም ለመለገስ ያደረጉት አስተዋጽኦ በጣም የሚበረታታ፣ በዚሁም ደግሞ የሚቀጥሉት እንደሆነ ያው ከነሱ ተረድተናልና እጅግ እጅግ ደስ ብሎናል በምእመኖቻችን ተሳትፎ።
ምን ተሰማህ? እንደ ምእመን ልጆችን እንደሚያሳድግ እንደ ወላጅ ለወደፊቱ ለህፃናቱ ለተተኪ ትውልድ እንዲህ አይነት ቦታ ያስፈልጋልና ምን ይመስላል ስሜቱ?
እጅግ በጣም ደስ የሚያሰኝ ነው። ይሄ ቦታ ሌሎች ሊወስዱት ይችላሉ፣ ከቤተ ክርስቲያን ውጭ የሆኑ ሰዎች ሊወስዱት ይችላሉ የሚል ፍራቻ ነበረን። አሁን ግን የቤተ ክርስቲያን ስለሆነ እጅግ በጣም ደስ ብሎኛል።
እንደው ስፋቱ እጅግ በጣም ሰፊ ነው ስንመለከተው፣ በርካታ መኪናዎችን ማቆም የሚችል ነው። ህንፃውም ያረፈበት እንደዚሁ ሰፊ ነው እና ይሄ ምን ማለት ነው? እንደው በሚገባን መልኩ እስኪ ግለጽልን። የቦታውን ስፋት፣ የቦታው ትልቅነት ምን ይመስላል?
እንግዲህ እኛ አገር ቤት ሆነን በሜትር ነው የምንለካው። እዚህ ስንመጣ ደግሞ በ feet ነው የምንለካው። እንግዲህ ወደ 13 acre አካባቢ ነው መሬቱ ህንፃው ያረፈበትን ጨምሮ። ነገር ግን እንደው በሜትር እንቀይረው ብንል፣ ለልኬት ደግሞ እንዲቀለን አንድ የእግር ኳስ ሜዳ 100 በ100 ሜትር ነው ብለን ብናስብ መሬቱ ወደ አምስት የእግር ኳስ ሜዳ ይሆናል ማለት ነው። ህንፃው ደግሞ አንዱ ላይ አርፏል ማለት ነው።
ስለዚህ አጠቃላይ ስድስት የእግር ኳስ ሜዳ ያክል ሊሆን የሚችል ቦታ ነው የተረከባችሁት ማለት ነው።
ስድስት ሙሉ ባይሆንም ያው ህንፃው የሚያረፈው መሬቱ ላይ ስለሆነ አራቱ የእግር ኳስ ሜዳ parking ብለን ልናስበው እንችላለን። አንዱ የእግር ኳስ ሜዳ ደግሞ ህንፃው ያረፈበት ብለን ልናስበው እንችላለን።
ስለዚህ ቀጣይ የህንፃ ቤተ ክርስቲያኑ እና የሚሰሩት ክፍሎች፣ አዳራሾች ያው በአንዱ የእግር ኳስ ሜዳ ማለት ይቻላል በዛ ላይ የሚያርፍ ነው ማለት ነው። እና እንደው ባለሙያም ስለሆንክ በግንባታው ዙሪያም እውቀቱ ስላለህ ወደፊት ህንፃ ይሄ እዚህ ውስጥ ህንፃ ቤተ ክርስቲያኑን በመስራትና ሌሎች አገልግሎት የሚሰጡ ደጋፊ የሆኑ ክፍሎችንም ለመስራት ምን ይመስላል? ይሄስ ወጪውስ ምን ያክል ሊሆን ይችላል? ከፍተኛ ወጪ የሚጠይቅስ ነው ወይ?
አሁን ባለበት መልኩ ውስጡ ለቤተ ክርስቲያን የሚሆን አይደለም። ነገር ግን ለ store የነበረ ነው። ውስጡ ክፍት ነው። ብዙ ስራ ይፈልጋል። ወደ ቤተ ክርስቲያን አገልግሎት ለመቀየር፣ ለተማሪዎች ገብተው ትምህርት እንዲማሩበት ለማድረግ፣ ወደ ትምህርት ቤት ለመቀየር፣ ሌሎችንም ስራዎች ለመስራት እና እነዚህ ስራዎች ያው ብዙ ወጪ ይኖራቸዋል። እንግዲህ እግዚአብሔር እስከዚህ ድረስ ረድቶናል፣ ከዚህም በኋላ ይረዳናል ብለን እናምናለን።
እንግዲህ ምእመናን ይሄንን ህንፃ ለመግዛት ብዙ sacrifice እንዳደረጉ አውቃለሁ። ከዚህም በኋላ ይሄ ጥረታቸው አይለየንም። አብረን ደግሞ ደረጃ በደረጃ phase በ phase እየከፋፈልን እንሰራለን ብለን እናስባለን። እና እንግዲህ የመጀመሪያው ስራ ላይ ወይም ቤተ ክርስቲያን 2000 ሰው የሚይዝ እንሰራለን ብለን ያሰብነው ላይ ባንኩም ይሄንን አስቦ ወደ 1.1 ሚሊዮን ዶላር አካባቢ አብድሮናል። ስለዚህ በዚህ ደግሞ ምእመናን ጨምረውበት ጥሩ ነገር ሰርተን መግባት እንችላለን ብለን ተስፋ እናደርጋለን የመጀመሪያውን phase።
የተወደዳችሁ ተመልካቾቻችን፣ እንደተከታተላችሁት እንግዲህ ይህንን እጅግ በጣም ግዙፍ የሆነ በአሜሪካ ሀገር በግዝፈቱም በዋጋውም ቁጥር አንድ የሆነውን ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሜሪላንድ ግዛት የምትገኘው ኆኅተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ዛሬ የንብረቷ አድርገዋለች። ቀደም ሲል እንደተመለከታችሁት ከሻጮቹ የቁልፍ ርክክብ ተፈጽሟል። ምዕመናኑም ቦታውን በማየት ደስታቸውን ሲገልጹ ቆይተዋል። እንግዲህ ቀድሞ ኬማርት እየተባለ ይታወቅ የነበረው ይህ ሱፐርማርኬት ከዚህ ጊዜ ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኆኅተ ምስራቅ ቅድስት ኪዳነ ምሕረት ቤተክርስቲያን ንብረት ይሆናል ማለት ነው። እና ይህንን ሁነት ነበረ እንግዲህ ወደ እናንተ ስናደርስላችሁ የነበረው። በቀጣይ ደግሞ በዚህ ቦታ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ልትሰራ አስባለች፣ አገልግሎቱስ ምን ይመስላል የሚለውን እየተከታተልን ወደ እናንተ የምናደርስላችሁ ይሆናል። የዛሬውን በዚህ ፈጸምን። ስለተከታተላችሁን እጅግ እናመሰግናለን። መልካም ቆይታ ይሁንላችሁ።